አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ ሁሉ የተመሰገነ የተከበረ ይሁን። ሰይፍን ከሰገባ መለየት አይቻልምና ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ክብር ይግባት። በእውነት እግዚአብሔር አምላክ በወደደና በፈቀደ መልኩ ዛሬ የምንነጋገርበት ርዕስ የሚሆነን ሞት በሚል ርዕስ ላይ የምንነጋገር ይሆናል። ይህንንም ደግሞ መጽሐፍ ቅዱሳዊ አገባቡ እንዴት ነው፣ የሰው ልጅን ሞት የምንለው ደግሞ ከምን አንጻር ነው የሚለውን ለመመልከት እንሞክራለን። እግዚአብሔር አምላክ ምስጢሩን ጥበቡን ገልጾ እንዲያስተምረን እንዲመክረን የእርሱ መልካም ፈቃድ ይሁንልን። እንግዲህ ሰው በሕይወቱ ሳለ ወይም ደግሞ በሚነጋገርበት በማንኛውም እውቀቱ ገና ትምህርት ቤት ገብቶ ሳይማረው ወይም ከመምህራን እግር ስር ቁጭ ብሎ ሳይነጋገር ከመምህራን ቁጭ ብሎ ሳይማር መሞት እንዳለ ያውቃል። ወይም ደግሞ በልምድም ሊሆን ይችላል፣ በትውፊትም ሊሆን ይችላል፣ ሲነገር በመስማትም ሊሆን ይችላል። ሞት የምትባለውን ቃል ያውቃታል። ነገር ግን ወደ ቤተ ክርስቲያናችን ስንመጣ ልክ ዓለም ሰው እንደሚያውቀው ወይም ደግሞ ሰው በዓለም ላይ ቁጭ ብሎ ያለ መምህር ያለ ደጋፊ እንደሚያውቀው ሞት ብቻ አይደለም። ቤተ ክርስቲያናችን ሞት የምትለውን ነገር ይበልጥ ታብራራዋለች፣ ይበልጥ ትፈተዋለች። ምክንያቱም ቤተ ክርስቲያናችን መጽሐፍ ቅዱሳዊ ናት። መጽሐፍ ቅዱስን ስንመለከት የነ ቅዱስ ጳውሎስን ሊሆን ይችላል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስንም ስብከቶች ሁሉንም እንደዚሁ ብናስብ ሞት የሚባሉት አፈታቶች አሉ። ይበልጡኑ በሁለት አበይት መልኩ መጽሐፍ ቅዱስ ሲፈታው እናስባለን። እንግዲህ የመጀመሪያው ነገር የሰው ልጅ ከነፍሱና ስጋው በሚለያይበት ጊዜ ነው። ሁለተኛው ነገር ደግሞ ሰው ከእግዚአብሔር ጋር ከአምላኩ ጋር በሚለያይበት ሰዓት ሞተ እንለዋለን። ስለዚህ መጽሐፍ ቅዱሳዊ አገባቡን ስንመለከት የመጀመሪያው ሰው ነፍስና ስጋው በሚለይበት ጊዜ ያለውን መለያየት ነው። እንግዲህ በዓለማዊ ወይም ደግሞ በምድራዊ ኑሮ አባባላችን ኖሮ ኖሮ ከመሬት ዞሮ ዞሮ ደግሞ ከቤት እንደሚባለው ወይም ደግሞ ወደ ቤታችን የትም ሄደን ወደ ቤታችን እንደምንመለስ፣ የትም ቦታ ላይ ዞረን ዞረን ዳግም ደግሞ እንዴትም ብለን ወደ ቤት እንደምንመጣ፣ ምድር ላይ ደግሞ ኖረን ኖረን ደግሞ ሁሉም ሀብታሙም ድሃውም ሁሉም ደግሞ በተቆፈረ በአፈር ውስጥ እንደሚቀበር ወይም እንደሚገባ እንግዲህ በአባቶቻችን ብሂል በአበው ነገር ላይ ደግሞ ሲነገር እንሰማለን። ስለዚህ የሰው ልጅ ሞተ የምንለው ወይም ደግሞ የመጀመሪያው ነገር ነፍሱ ከስጋው ሲለይ ነው። የነፍስ ከስጋ መለየትን የምናስብበት ወደ ርዕደተ መቃብር ወይም ደግሞ ወደ መቃብር ውስጥ መግባት የሚመጣበት ነገር ነው። ስለዚህ የሰው ልጅ ነፍሱና ስጋው ስትለይ ሞተ እንላለን። መተንፈስ ያቆማል። ሰውነቶቹ የነበራቸውን ስራ፣ ሰውነቶቹ የነበራቸውን ነገር ሁሉ ያቆማሉ ማለት ነው። ስለዚህ ይህንን እናስብና ነፍስና ስጋ ተለየ። ስለዚህ ያ ሰው ደግሞ ሞተ እንላለን። በመጽሐፍ ቅዱስ ላይ እንደተነገረን ጌታችን ከመድኃኒታችን ኢየሱስ ክርስቶስ ከሞት ያስነሳቸው አሉ፣ የሞቱም እንደዚሁ አሉ። ስለዚህ በሙታን ወገን ሆነው የሚኖሩ አሉ። ስለዚህ ሁሉም ሰው የሚኖርበት ሁሉም ሰው በሕይወቱ የሚያጋጥመው ሳይሞት የማያልፍ፣ ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በምጽአት ቀን በሚመጣ ጊዜ እንኳን በሙታን ያሉት ብቻ ሳይሆን በብሔረ ሕያዋን ሲኖሩ የነበሩት እንኳን ዳግም እንደሚመጡ ያችንም ነገር ደግሞ እንደሚቀምሱ መጽሐፍ ቅዱሳችን ያስረዳናል። ስለዚህ ይህ ሞት የሚባለው ነገር ከሰው ልጅ የማይለያይ ነው። የማንም ክፉም ደግም የሰራ ሊሆን ይችላል። ነገር ግን ነፍሱና ስጋው ትለያለች፣ ያቺ ጊዜ ትመጣለች። ስለዚህ የመጀመሪያው ነገር የነፍስ እና የስጋን መለየትን የምናስብበት በመጽሐፍ ቅዱሳችን በተለያየ ክፍል ላይ ሞት የምትባለውን ነገር እንግዲህ በብሂልም ሲነገረን የምናውቀው ይህንን ነው። ቤተ ክርስቲያናችን ደግሞ ይህንን የስጋ መሞት እንኳን በአጠራር ትለየዋለች። ለምሳሌ ልክ እንደነ ሄሮድስ ያለውን ሕፃናትን ሲፈጅ በኃጢአት ሲኖር ለነበረ ሰው ሞተ ብላ በግልጽ ታስቀምጣለች። ወይም ደግሞ የሞት ሞትን እንደ ሞተ ስትመሰክር ሄሮድስ ሞተ ተብሎ ሲቀመጥ እናስባለን። ነገር ግን እነ ዳዊትን፣ እነ አልዓዛርን፣ እነ ቅዱስ እስጢፋኖስን ብንመለከት አረፉ ወይም ደግሞ አንቀላፉ የሚል መጽሐፍ ቅዱሳዊ ቃላት አለን። ስለዚህ የሞት ሞትን መሞት ለነዚህ ለኃጥአን ለሆኑት ኃጥአን ግብር ላደረጉት ኃጢአትን ለያዙት ሞቱ ብለን በግልጽ እንናገራለን። ነገር ግን አሁን ቅዱሳን ሲሞቱ ወይም ደግሞ እረፍት ሲያደርጉ ምንድን ነው የምንለው? አረፉ የሚለውን ቃል እንጠቀማለን። ለእነሱ እረፍት ነው። ምክንያቱም ሞት አሁን ከእግዚአብሔር መለየትም ሞት ብለናል። ነገር ግን እነሱ ቀድሞ አልሞቱም፣ አረፉ እንጂ ከዓለማዊ ድካማቸው ከዓለም ነገር ይህ ኃጢአት፣ በደል፣ ክፋት ከበዛበት ዓለም አረፉ እንላቸዋለን። ነገር ግን ኃጥአኖች ሞቱ ነው። እንግዲህ የኃጢአት ግብራቸው ቆመ፣ የኃጢአት ስራቸው እዛ ላይ ተዘጋ። ከእነሱ በላይ ማንም እንደሌለ ሲያስቡ የነበሩት እነዛ ሰዎች ነገር ግን የበላይ እንዳለ ተመለከቱ። ዛሬ የተመኩበት ሀብታቸው፣ ዛሬ የተመኩበት ነገራቸውን ሁሉ ጥለው ወደ ርደተ መቃብር፣ ወደ መቃብር ውስጥ መግባት ሆነባቸው። ስለዚህ ሞት ብለን እንጠራለን። ስለዚህ እነ ሄሮድስን በመጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 2 ከቁጥር 19 ላይ ብንመለከት የእነ ሲጳራን ነገር የምናስብበት በእነዚህ በሐዋርያት ስራ ላይ እንዲሁ እንደተገለጸ እነዚህን ሞቱ ብለን እንጠራቸዋለን። ግን እንደነ ቅዱስ እስጢፋኖስ፣ እንደነ አልዓዛር፣ እንደነ ዳዊት ያሉትን አረፉ ወይም ደግሞ አንቀላፉ ብለን እንጠራቸዋለን። ስለዚህ ሞትን ስናስብ የመጀመሪያው ነገር የስጋና የነፍስን መለየት የምናስብበት፣ የሰው ልጅ ኖሮ ኖሮ ከመሬት የሚገባበት፣ ከእግዚአብሔር ጋር የሚገናኝበትን መስመር ቀድሞ ከዘረጋ እሰየው፣ ካልዘረጋም እንደዚሁ ዞሮ ዞሮም ከየትም ከየትም ብሎ ወደ መሬት መግባቱ አይቀርም። ጻድቅም ሆነ ኃጢአተኛም ሆነ መሬትን ይነካል፣ ይሞታል። ስለዚህ የመጀመሪያው ነገር የስጋና የነፍስን መለየት የምናስብበት ነው። ሁለተኛው ነገር የሰው ልጅ ሞተ የምንለው ከእግዚአብሔር ሲለይ ነው። ከእግዚአብሔር ቤት ሲጠፋ ነው። ከእግዚአብሔር ቤት ሲጠፋ፣ ከእግዚአብሔር ሕይወት ሲወጣ፣ መንፈሳዊ ሕይወቱ በቆመ ጊዜ ያን ሰው ሞተ እንለዋለን። ስለዚህ በሕይወተ ስጋ እያለን በኃጢአት በክፋት የምንኖርበትን ጊዜ ካበዛን፣ ከእግዚአብሔር መለየትን የምናበዛ ከሆነ ያኔ ሞተናል። ምክንያቱም መጽሐፍ ቅዱስ በተለያዩ ግብሮች ላይ በተለያዩ ስራዎች ላይ ሲኖሩ የነበሩ ሰዎች የነበራቸውን የሕይወት ትንሣኤ ወይም ደግሞ በሕይወታቸው የነበረውን ምናልባት አንዳንዶቹ ከሳኦል ወደ ጳውሎስ የተቀየሩበት እግዚአብሔርንና የእግዚአብሔርን ሰዎች ሲያሳድዱ ይኖሩ የነበሩ ሰዎች ዛሬ ወደ ሕይወት እንደመጡ፣ ከሞት ወደ ትንሣኤ እንደተሻገሩ፣ እንደዛ የተሻገሩ ከእግዚአብሔር በመለየት የሞቱትን ሞት ዳግም ተነስተው እግዚአብሔር ዳግም ሁሌ በትዕግስት የሚጠብቅ አምላክ ስለሆነ እንደተነሱ እናስባለን። ሞታቸውን ደግሞ የያዙ እንደዚሁ እንደሞቱ ይቀጥላሉ። በማቴዎስ ወንጌል ላይ እንደተቀመጠልን የአባቴ ብሩካን ተብሎ ላለመጠራት የበቁ፣ ጥርስ ማፋጨት፣ ሐዘን፣ ለቅሶ ያለበት፣ የሰይጣንና የመልእክተኞች መውደቂያ ወዳለበት የሚጣሉት እነዚህ በቁማቸው ከእግዚአብሔር የተለዩት ናቸው። ስለዚህ በሕይወተ ሥጋ ሳለን እግዚአብሔርን የምንረሳ ከሆነ፣ በሕይወት ሳለን ነፍሳችንና ስጋችን ሳይለያይ እግዚአብሔርን የምንረሳ ከሆነ ሞተ እንባላለን። ስለዚህ ቀድሞ የሰው ልጅ በኃጢአት ሲወድቅ ሞትን ሞተ ተብላ ቤተክርስቲያን ታስተምራለች ብላ ታስተምራለች፣ መጽሐፍ ቅዱስ ይናገራል። ለዚህም ደግሞ ትልቅ ምሳሌያችን በማቴዎስ ወንጌል ምዕራፍ 8 ከቁጥር 22 ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስና ከደቀ መዝሙሩ ጋር የነበረውን ንግግር ማሰብ እንችላለን። ከደቀ መዛሙርቱም ሌላው ጌታ ሆይ አስቀድሜ እንድሄድ አባቴን እንድቀብር ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታኖች ሙታናቸውን እንግዲህ ሙታናቸውን እንዲቀብሩ ሙታን ተዋቸዋል ይላል። እዚህ ጋር ይህንን ቃል ስንመለከት ሙታን የተባሉት እነዛ ከእግዚአብሔር ሕይወት የጠፉት፣ ከእግዚአብሔር ቤት እየኖሩ ያልነበሩት፣ ሊቀብሩ በዛ በሞተው ሰው ቤት የተሰበሰቡት ሰዎች ናቸው። ሙታናቸው የተባለ ደግሞ ይህ የሞተው የደቀ መዝሙሩ አባት ነው። ስለዚህ እነዛ ሙታን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የጠራቸው በሕይወተ ሥጋ ሳሉ እግዚአብሔርን የረሱ፣ በሕይወተ ሥጋ ሳሉ እግዚአብሔርን የተዉ፣ ከመንገድ የወጡ፣ የእግዚአብሔርን ቃል የማይፈጽሙ ሰዎች የነበሩ ናቸው። ስለዚህ እነዚህ ሞተዋል፣ ሕይወታቸውን ከእግዚአብሔር ቤት ለይተዋል። የውሸት በሚመስል ለቅሶ ዳግም ሄደው ለማይረዳዱት ሰው ከሞተ ካለፈ በኋላ ሄደው የሚያለቅሱ የሕይወታቸውን መሞት የረሱ ናቸው። ስለዚህ እነሱ ሙታናቸውን ይቅበሩ። አንተ ግን የዘላለማዊ መንግስትን የወደድክ፣ እግዚአብሔርን የተከተልክ፣ መልካሙን መንገድ መልካሙን ሕይወት ያስክነህ፣ ስለዚህ እኔን ተከተለኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ትልቁ ነገር ይህ ነው። ሙታኖች የተባሉ ወይም ከእግዚአብሔር ቤት የራቁ ካሉ ከሞትነታቸው እንዲነሱ በትንሣኤ ዳግም ከክርስቶስ ጋር እንዲቆሙ ክርስቶስ ፈቃዱን ይሰጣል። ነገር ግን ቀድሞ ደግሞ የተነሱ የምድርን መሞት ያልወደዱ ክርስቶስን የሚከተሉ አሁንም መንገዳቸውን ቀጥሉ ይላል። ስለዚህ በዚህ በወንጌል ክፍል ላይ የተቀመጠልን ቃል ይህንን ነው። ይህንን ልብ ልንል ይገባል። የሰው ልጅ ከእግዚአብሔር ሲለይ ሞተ እንላለን። ከቅድስና መንገድ ሲለይ ሞተ እንላለን። ከቤተ ክርስቲያን ሲጠፋ ሞተ እንላለን። ከሕይወት የሆነው እስትንፋስ ከሆነው ከክርስቶስ ሲለይ ሞተ እንላለን። ልክ የእነዛን የጨካኝ የነበሩ ሰዎችን ነገር የምናስብበት፣ ትናንትና በትንሣኤ ይኖሩ የነበሩት፣ ትናንትና የእግዚአብሔርን ቤት ሲያውቁ የነበሩት ልክ እንደነ አርዮስ የነበሩ ሰዎች በኋላ ግን የሞቱ የሞት ሞትንም በኋላ ደግሞ የሚያገኛቸው አይነት ሰዎችን መሆን የለብንም። የነ አርዮስን የነ ንስጥሮስን የነዛ የኃጢአትና የክደት ትምህርቶች በቁማችን የሚገሉን በቁማችን የሚያጠፉን ስለሆኑ ልንተዋቸው ይገባል። ከክርስቶስ ጎን ልንቆም ይገባል። ሞትን መሞት የሚችለው ወይም ደግሞ የሰው ልጅ ሞቱን መሞቱን ከእግዚአብሔር ጋር ለመገናኘት ሊያደርገው ይገባል። በቁሙም በትንሣኤ ሊኖር በሞተም ደግሞ ተብሎ ሲታሰብ ስጋውና ነፍሱ ትለያለች እንጂ የእርሱ ሞት ሕያው እንድትሆን እግዚአብሔር አምላክን ልንጸልይባት እግዚአብሔር አምላክን ልንጠይቅበት የሚገባን ሕይወት ነው። ስለዚህ ከዚህ ከደቀ መዝሙሩ ጋር የነበረውን ሕይወት ከደቀ መዝሙሩ ጋር የነበረውን ንግግር ስናስብ ይህን ነገር ልብ እንላለን። እንዲሁም ደግሞ በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 6 ላይ ቅምጥሊቷ ግን ይላል በሕይወት ሳለች የሞተች ነበረች ይላል። በሕይወት ሳለች የሞተች ነበረች። እንዴት? በዓለማዊ አስተሳሰብ ብናስበው በሕይወት ሳለ እንዴት የሰው ልጅን ሞተ ልንል እንችላለን? ነገር ግን ይህቺ ቅምጥል የነበረችው ሴት በሕይወት ሳለች ሞታለች ማለት ከእግዚአብሔር ቤት ወጥታለች፣ ከቅድስናው ቃል ርቃለች፣ ወንጌልን ትታለች፣ በወንጌል ላይ መኖርን በቤተ ክርስቲያን መኖርን አልወደደችም፣ መንግሥተ ሰማያትን ለመውረስ መንገዱን አልያዘችም። ስለዚህ ይህቺ ቅምጥሊት የሆነች ሴት በሕይወት ሳለች ሞታለች ብሎ በዚህ ቃል ላይ የምናገኘው ይህንን ነው። አሁንም መጨመር እንችላለን። በመጽሐፍ ቅዱሳችን ላይ በሉቃስ ወንጌል ምዕራፍ 15 ከቁጥር 24 ላይ ይህ ልጅ ሞቶ ነበር ደግሞም ሕያው ሆኗል እያለ ይነገራል። ይህ ልጅ ሞቶ ነበር የተባለው ትናንትና በኃጢአት፣ ትናንትና በክፋት፣ ትናንትና በማይሆን ኑሮ ውስጥ የነበረ ከእግዚአብሔር ጋር ተለያይቶ የነበረ ሰው ነው። ዛሬ ግን በንስሐ በንጽህና ከእግዚአብሔር መንገድ ቀርቧል። ስለዚህ ዳግም ሕያው ሆኗል እያለ በሉቃስ ወንጌል ላይ የተቀመጠውን ቃል ማሰብ እንችላለን። እጅግ ቀላል የሆኑ ቃላቶች ናቸው። እንዲሁም በኤፌሶን ምዕራፍ 2 ከቁጥር 1 ላይ ስንመለከት አንድ ቃል ይለናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ እያለ ይናገራል። በደላቸው ኃጢአታቸው ሞት እንዳደረሰባቸው በሕይወት ሳሉ ከእግዚአብሔር እንደለያቸው ዘላለማዊ ሕይወት የሆነውን ክርስቶስን እንዲጥሉ ስላደረጋቸው ያ የሚኖሩበት ሕይወት ያ የነበራቸው በደል ያ የነበራቸው ኃጢአት ከዚህ ሕይወት ለይቷችኋል። ኃጢአተኛ የነበራችሁባቸው ጊዜ በደለኛ የነበራችሁባቸው ጊዜዎች ሁሉ የሞት ሞትን የምትኖሩበት የሞት ሞትን የምትሞቱበት ጊዜ አድርጎባችሁ ነበር እያለ በዚህ በመጽሐፍ ቅዱስ ምክር ላይ ያስቀምጣል። ስለዚህ በበደል በክፋት በኃጢአት መኖር የሞት ሞትን መሞት ነው። ስለዚህ መጽሐፍ ቅዱስ በደንብ ይገልጸዋል፣ በደንብ ያስቀምጠዋል። ከእግዚአብሔር መለየት ሞት ነው። በአንደኛ ዮሐንስ ምዕራፍ 3 ከቁጥር 14 ደግሞ ከሞት ወደ ሕይወት እንደተሻገርን እናውቃለን፣ ወንድሙን የማይወድ በሞት ይኖራል ይላል። ከሞት ወደ ሕይወት እንደተሻገርን ማለት እንግዲህ ሞተው የነበሩ ተቀብረው የነበሩ ነፍስ ዘርተው ቆሙ ማለት አይደለም። የትናንትና ሕይወታቸው የጨለመባቸው ትናንትና በጨለማ ውስጥ ሲኖሩ የነበረ በበደል ሲኖሩ የነበሩ ሰዎች ዛሬ ተመልሰው እግዚአብሔርን ወደዋል። ዛሬ ተመልሰው ወደ ብርሃን ተሸጋግረዋል። ቤተክርስቲያናችን እጅግ ስታመሳጥረው የፋሲካ ጾም ብለን በምናስበው ጾም ላይ ስንመለከት የመጨረሻዋን ሳምንት ሕማማት በምንለው ጊዜ ላይ የብሉይን ነገር እናስባለን። የኃጢአትን የክፋትን ነገር እናስብበታለን። ይህም ማለት እንግዲህ መስቀል ያልተባረከ ወይም ደግሞ ቀድሞውኑ የአይሁዳውያን መቀጣጫ የነበረ መሆኑን የምናስብበት ሰዎች በኃጢአት በክፋት የሚኖርበት ጊዜ እንደነበረ፣ ስለዚህ እግዚአብሔርን ይቅርታ መጠየቅ ያለብን እግዚኦታውን ማብዛት ያለብን ጊዜ እንደሆነ እናስባለን። ከዛም በኋላ በዓለ ፋሲካን ካከበርን በኋላ ደግሞ በዓለ 50 ብለን የደስታ ጊዜ እናደርጓለን። ሮብና ዓርብ ይነሳሉ። የንስሐ ነገሮች፣ የተለያዩ የቤተ ክርስቲያን ስርዓቶች ለዚች ለበዓለ 50 የሚቆሙ አሉ። ምክንያቱ ደግሞ ምንድን ነው ከተባለ በጨለማ የነበርነውን ሕይወታችንን በዚህ በክርስቶስ ነገር ወይም ደግሞ በፋሲካችን በግ በሆነው በዚህ በክርስቶስ ወደ ብርሃን ተሸጋግረናል። የመንግስተ ሰማያትን ሕይወት እያየነው ነው። ስለዚህ የደስታና የመልካም ነገር ጊዜያችን ነው ብለን ስንመሰክር ነው። ስለዚህ የሞት ሞትን ቀድመው ሞተው የነበሩ ዳግም ተነሱ። ስለዚህ መቃብር ተከፍቶ አይደለም፣ ወይም ደግሞ ነፍስና ስጋቸው የተለዩ ሰዎች ቆሙ አይደለም። ነገር ግን በሕይወተ ስጋ ያሉ ሰዎች እነዚህ ሰዎች ይህንን የክርስቶስን መነሳት በክርስቶስ መቆምን ተመለከቱ ማለት ነው። ስለዚህ ይህንን ልብ ልንል ልናይ ይገባል። እጅግም ደግሞ የምናውቀው ቃል አለ። በኦሪት ዘፍጥረት በምዕራፍ 2 ከቁጥር 17 ላይ አንድ ቃል አለ። አዳም ዕፀ በለስን በበላ ጊዜ አንድ የተነገረው ነገር ነበር። ይህንን ነገር በበላ ጊዜ የሞት ሞትን ትሞታለህ የሚል ቃል አለ። እንግዲህ ይህን ነገር ስንመለከት አዳምን የሞት ሞትን ትሞታለህ ማለት ከነበረው እድሜ ላይ ተቀንሶበት ወይም መሞቱን አይደለም የምናስበው። የሞት ሞትን ትሞታለህ ማለት ቀድሞ ከነበረው ከእግዚአብሔር ጋር የነበረው ግብር፣ ቀድሞ ሲለብሰው የነበረውን የብርሃንን ልብስ ጥሎ የቁርበት ልብስን የለበሰበት፣ ቀድሞ ከሰማያዊ ልብስን ሲለብስ የነበረው ምድራዊ የሆነውን ልብስ የለበሰበት፣ ቀድሞ እንዲጠብቃት ገብቶባት የነበረውን ገነት ዳግም ደግሞ እንዲወጣ የሆነበት፣ ትናንትና ሲኖርበት የነበረውን የለመለመ ያማረ እጽ የበዛበትን ቦታ ትቶ ወደ መልካሙ የተሻገረበት፣ መጥፎ ወደሆነበት የሄደበት ነው። ስለዚህ ትናንት ወደ መልካም የተሻገረበትን መንገድ የተወበት፣ የመልካሙን መንገድ ያቋረጠበት ጊዜ ስለሆነ የሞት ሞትን ትሞታለህ የሚለው ቃል ተናገረ። ስለዚህ ይህንን ነገር ልብ ልንልና ልናስተውል ይገባል። እግዚአብሔር አምላክ የሞት ሞትን ትሞታላችሁ ተብሎ የሚነገረን በስጋና በነፍስ ብቻ አይደለም፣ በሕይወታችን ሳለን ነው። አዳም የተከለከለውን ያንን ነገር ባይበላ ኖሮ ያ ሁሉ ሞት አይመጣም ነበረ። በሲኦል ውስጥ ተጨንቆ የእግዚአብሔርን ምሕረት ሲጠብቅ አይኖርም ነበረ። ነገር ግን እግዚአብሔር አምላክ በገባለት ቃል ኪዳን መሰረት መጥቶ አወጣው፣ ከበደሉ ሁሉ ዳግም አደሰለት። ስለዚህ በዚህ በመታደስ ውስጥ የዳግም ትንሣኤ ሕይወት ሊኖረን እንደሚገባ መጽሐፍ ቅዱሳችን ይነግረናል። በዚህም ደግሞ በመጽሐፈ መክብብ ምዕራፍ 9 ከቁጥር 5 ላይ ሙታን ግን አንዳች አያውቁም እያለ ይናገራል። ስለዚህ እነዚህ ሙታን የተባሉት አንዳች የማያውቁት እነዚህ በኃጢአት በክፋት የሚኖሩት እውቀት እያላቸው እውቀት እንደሌላቸው ምሁራን ሆነው ሳሉ ምንም እንደማያውቁ ሆነው የተገኙ ማመን እየቻሉ አለማመንን የወደዱ እነዚህ ሙታን ምንም አያውቁም እያለ መጽሐፍ ቅዱስ ይመሰክርልናል። ስለዚህ ልክ እንደ አዳም ልንሆን ይገባል። ወይም ደግሞ የትናንት መውደቃችንን ሊጸጽተን ይገባል። አዳም እጅግ ተጸጽቷል። እግዚአብሔር እንዳያየው መደበቅን ወዷል። እግዚአብሔር አምላክ ግን ካለበት ፈልጎታል። ከአዳም መማር ያለብን ዕፀ በለሱን መብላቱን ሳይሆን በኋላ የነበረበትን እፍረት፣ ለእግዚአብሔር የነበረውን ክብር ነው ማሰብ ያለብን። ዛሬ ብዙዎቻችን ወደኋላ ተመልሰን እንትና እንዲህ አድርጎ ነበር፣ እንትና እንዲህ አድርጓል እያልን በዛ የኃጢአቱን ነገር እናስባለን። መልካምነቱን ለምን አናስብም? ልክ እንደ ጻድቃን ልክ ደግሞ እንደ በግ ሆነን ህፍረትን ሁሉ የምንሸፍን ልንሆን ይገባል። አሸፋፈናችን በንስሐ ሊሆን ይገባል እንጂ በመናገር በመሰዳደብ የሌላውን በማንሳት የሌላውን በማውሳት አይደለም። ስለዚህ በዚህ በትንሣኤ እንድንነሳ ቀድሞ የሰው ልጅ በኑሮው ሞቶ ከሆነ ወይም ደግሞ ከእግዚአብሔር ተለይቶ ከሆነ ከእግዚአብሔር አንድነት መመለስ አለበት። ከእግዚአብሔር አንድነት መቆም አለበት። በኋላ ከቆመ በኋላ ግን ይህ የነፍስና የስጋ መለያየት ቢመጣ ለእርሱ ሞት አይደለም፣ ለእርሱ ከእግዚአብሔር ጋር የሚገናኝበት መንገድ ይሆንለታል። ስለዚህ ይህንን ልብ ልንል ይገባል። በኋላ ደግሞ በምጽአቱ ቀን ወይም ደግሞ በፍርዱ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣ ጊዜ በቀኙ ለቆሙት እናንተ አባቴ ብሩካን ዓለም ስትፈጠር ጀምሮ የተዘጋጀላችሁን መንግሥተ ሰማያትን እንካችሁ ውሰዱ፣ እናንተ ርጉማን ቅድስና የራካችሁ የሰይጣንና የመልእክተኞቹ መውደቂያ ካለበት ዘንድ የምትወድቁ ከእኔ ወግዱ የሚለውን ቃል ልናስብ ይገባል። ስለዚህ የዛኔ ደግሞ በምድር ላይ ሞተው የነበሩ ከእግዚአብሔር ተለይተው የነበሩ ሰዎች ያኔም በምጽአቱ በዛች ቀን ላይ ተመልሼ ምናለ ሰውን ብረዳ፣ ምናለ የታረዘ ባለብስ፣ ምናለ የተጠማ ባጠጣ፣ ምናለ የተራበ ባበላ ብለው ዳግም ጊዜ እንኳን ቢጠይቁ የማይሰጥ ነው። በመጽሐፍ ቅዱሳችን ላይ እንደምናውቀው እጅግ ብዙዎቹ ተጠርተው ነበር ወደ ሰርጉ። ለመብራት የሚሆነውን ዘይት አልያዙም፣ ቀድመው አልተዘጋጁም ነበር። የሰርግ ቤቱ ከተዘጋ በኋላ የሰርግ ቤቱ ደጃፍ ከተዘጋ በኋላ ሊያንኳኩ ወደዱ። ነገር ግን አንዴ ተዘግቷል፣ ማንም ሊገባ አልቻለም። ስለዚህ ቀድመን የምንበራበትን ብርሃን የምናበራበትን ዘይት ልናዘጋጅ ይገባል። መጽሐፍ ቅዱስ የሚያስቀምጥልን የሚያስተምረን ትምህርት ይህ ነው። ስለዚህ የሞት ሞትን መሞትን ልንቆጠብ ይገባል። በምድር የሞተ ያኔም በፍርድ ቀን ላይ ይሞታል። ከእግዚአብሔር ፍርድ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው ፊት ለመሰከረልኝ እኔም በአባቴ ፊት እመሰክርለታለሁ ያለው ቃል ሁሉ ይታጠፋል። ቅዱሳን ጻድቃን ሰማዕታት እንግዲህ የምልጃቸውን ነገር ሳያስብ የኖረ ሲናገር ሲሳደብ የኖረ ሁሉ ያኔ ያፍራል። ስለዚህ ያችን ቀን ልናስብ ይገባል። የሞት ሞትን እንዳንሞት ልናስብ ይገባል። በመጽሐፍ ቅዱሳችን ላይ ሞት የሚለው ቃል የሁሉ አንድምታ ያለው ነው። ስለዚህ የሰው ልጅ በሕይወት ሳለን መሞት የለበትም። በሕይወተ ሥጋ የነበረው ሰው ወይም ደግሞ የነፍሱና የስጋውን መለየት ስናስብ የሚሞተው ሞት ደግሞ የኃጢአት እንዳይሆንበት ዳግም ወደ ሲኦል እንዲሆን ወደ ጊዜያዊ በክፋት ሲኖር በነበረበት ዓለም ላይ በኋላ ደግሞ ሲሞት ወደ ጊዜያዊ ቤት ወደ ሆነች ሲኦል በኋላ ደግሞ ከፍርድ በኋላ ወደሚኖርባት የሰይጣንና የመልእክተኞቹ መኖሪያም እንደዚሁ ወደ ሆነችው ወደ ገሃነም ከመግባት ይልቅ ጊዜያዊ ቤት ወደ ሆነችው ገነት የጻድቃን የቅዱሳን ማረፊያ በሆነችው ገነት በኋላ ዘላለማዊቷን ደግሞ መንግስተ ሰማያትን የሚወርስበትን መንገድ ሊዘረጋ ይገባልና ትናንትና አዳም ባይመገብ ኖሮ ያንን በለስ ባይበላ ኖሮ ይህንን የሞት ሞትን አትሞትም ወይም ደግሞ በኦሪት ዘፍጥረት የመጀመሪያዎቹ ላይ እንግዲህ መጽሐፍ ቅዱስን ስንከፍት ከምናገኛቸው ነገሮች ስለሆነ ይህንን ነገር የሞት ሞትን ትሞታለህ ማለት አዳም ስጋና ነፍስ ይለያል ማለት አይደለም። ብዙ ነገሮችን አጣ፣ ከእግዚአብሔር ተደበቀ፣ ከእግዚአብሔር ተሸሸገ፣ የብርሃን ልብሱ ወደቀ፣ የብርሃን ልብሱ ወደቀ፣ የቁርበት ልብስን ለበሰ። ስለዚህ ይህ ሁሉ ማጣትን የምናጣበት ነው ከእግዚአብሔር መለየትና ይህንን ነገር ከነዚህ ከነ አዳም ታሪክ ከነዛ ከነ ቅዱሳን ታሪኮች ሁሉ ልናውቅ ይገባል። እንደነ ማርያም ግብፃዊት ትናንት በክፋት በኃጢአት ልንኖር እንችላለን። የሞተ ማንነት ሊኖረን ይችላል። ነገር ግን እግዚአብሔርን ወደን ወደ መልካም የምናልፍበትን ነገር ልናበራ ይገባል። ስለዚህ በኋላ ከቅዱሳን ጋር ልንደመር እንችላለን። ስለዚህ የኛ የክርስቲያኖች ወይም ደግሞ የኦርቶዶክስ ተዋሕዶ እምነት ተከታዮች ትንሣኤያችን ገና የፊት ለፊቱን ብቻ አይደለም፣ በሁሉም በሕይወታችን መነሳትን የምናስብ ነን። ምክንያቱም ክርስቶስን በሚመስል ሞት የሞተ ሁሉ የክርስቶስን ትንሣኤ በሚመስል ትንሣኤ ይነሳልና። ስለዚህ መልካም ትንሣኤ እንዲኖረን እግዚአብሔር አምላካችን ይፍቀድልን። ጻድቃን፣ ቅዱሳን፣ ሰማዕታት እመቤታችን ቅድስት ድንግል ማርያም በምልጃዋ አትለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።